Hi፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ትንሽ ተጠፋፍተናል። በአዲስ ቪዲዮ ተገናኝተናል ማለት ነው። አሁን Revit ን ነው የምናየው። Autodesk Revit ን እናያለን ማለት ነው። Autodesk Revit ከ2019 ጀምሮ ያሉ ሞዴሎች ምርጥ ናቸው። ከዛ በታች ያው ትንሽ version ኑ ብዙ ነገር አያካትትም በሚለው ነው እንጂ እስከታች ወርዳችሁም መጠቀም ትችላላችሁ። እንትኑ ባደገ ቁጥር ምንድነው የሚፈልገው? የኮምፒውተራችሁን አቅም ነው የሚጠይቀው። To the latest ስትጠቀሙ የኮምፒውተራችሁ አቅም ምርጥ መሆን አለበት የሚለውን ነው እንጂ ሌላ እንትን የለውም። ተጨማሪ ተጨማሪ ነገሮች add እየተደረጉ ሲመጡ የእናንተን የኮምፒውተር አቅም በጣም ይጠይቃል። ያን ነው ማስተካከል ያለባችሁ። ኮምፒውተራችሁ ምርጥ ከሆነ latest version ኖችን ተጠቀሟቸው፣ ምርጥ ናቸው፣ ብዙ ነገሮችን ያካተቱ ናቸው። እና ነገር ግን እንደ መካከለኛ ደግሞ ከ2019 ጀምሮ ያሉትን የ Revit ምርቶችን መጠቀም ጥሩ ነው ብዬ እመክራለሁ። ዛሬ Revit ን ነው የምናየው። እኔ ያለኝ 2021 ነው፣ እሱን እናስነሳለን። Autodesk Revit ን እንግዲህ ለዛሬ የምናየው interface ኡን ብቻ ነው። Interface ኡን ቀለል አድርገን እናያለን። እየቀጠልን ደግሞ ከዚህ በኋላ Autodesk Revit ን በደንብ አሳያችኋለሁ ማለት ነው። ሌሎቹን ሳልነካካ Revit ን ከጀማሪ፣ intermediate እስከ advance ድረስ ያሉትን እናያለን ማለት ነው። Family ዎችን እንዴት እንደምናዘጋጅ፣ structural component ኦችን እንዴት እንደምናዘጋጅ ሰፋ አድርገን የምናየው ይሆናል ማለት ነው። ስለዚህ የዛሬው class ኣችን Revit ን ከፍቶ interface ኦችን ማየት ብቻ ይሆናል ማለት ነው። እየከፈተ ነው የኔ ኮምፒውተር ትንሽ እየዘገየ ስለሆነ ነው፣ መካከለኛ ስለሆነ በጣም ፈጣን አይደለም የኔ ኮምፒውተር። እንደምታዩት ይሄ ነው interface ኡ፣ የመጀመሪያው interface ማለት ነው። ይሄ interface ልክ ስትከፍቱ የምታገኙት ነው። መጀመሪያ ላይ እናንተ ስትከፍቱ እነዚህን አታገኟቸውም። እነዚህ የሚገኙት ስራ ከጀመራችሁ በኋላ ነው። የጀመራችኋቸውን እንዳለ ፕሮጀክቶቻችሁን እዚህ ጋር ነው የሚያስቀምጥላችሁ። ይሄ እነዚህ ሶስቱ ከስር ያሉት ደግሞ ከ Autodesk Revit ጋር አብሮ የሚመጡ ናቸው። Sample project ይባላሉ። እነዚህ sample ፕሮጀክቶች ከፍታችሁ እንዴት እንደነበሩ ምናምን አሰራራቸውን አይታችሁ እናንተም የራሳችሁን እንድትጀምሩ እንደ መነሻ ምናምን ያገለግላችኋል። ይሄ BIM ነው። ስለዚህ BIM እንዴት እንደሚሰራ ውስጥ ገብታችሁ ማየት እና ያሉትን ነገሮች ሰፋ አድርጋችሁ ማየት ከፈለጋችሁ ይህንን ገብታችሁ Revit ምን አይነት ነው የሚለውን ማየት ትችላላችሁ ማለት ነው። ከዛ ውጭ ግን እነዚህ ፕሮጀክት ናቸው። እኔ የጀመርኳቸው ፕሮጀክቶች ናቸው እዚህ ጋር የሚቀመጡት። እናንተ ደግሞ ስራ ስትሰሩ የእናንተ ፕሮጀክቶች እዚህ ጋር ይቀመጣሉ፣ እንደ ዝርዝር ይወጣሉ ማለት ነው። እዚህ ጋር model interface አለ። ሞዴል ከዚህ በፊት የጀመርናቸውን ገብተን open የምናደርግባቸው ናቸው። እነዚህ እዚህ ጋር ከተቀመጠው አማራጭ ውጭ ነው እዚህ ጋር የተቀመጡት፣ ድጋሚ ናቸው ማለት ነው። ውስጥ ገብታችሁ ደግሞ Revit save ሲያደርግ ዘርዝሮ ነው ወደታች እንደዚህ አውርዶ ነው እና save የሚያደርገው። ያንን እናንተ ከፈለጋችሁት ላይ ተነስታችሁ አንዱ corrupt ቢያደርግ ከአንዱ ተነስታችሁ መስራት ትችላላችሁ። New ስንል ደግሞ ሞዴል ነው እዚህ ጋር የምናስነሳው። ሞዴል ስናስነሳ ከ imperial አንስቶ እስከ ሜትሪክ ድረስ የ measurement system ኦች አሉት። እንደየሀገሩ ኮድ በየሀገራችን ኮድ የራሳችንን የ measurement system እንጠቀማለን ማለት ነው። እኛ ሀገር ሜትሪክ ተጠቃሚዎች ነን። ሚሊሜትር፣ ሜትር፣ ሴንቲሜትር እነዚህን ተጠቃሚዎች ነን። እነዚህ ደግሞ ኢንች፣ ፓውንድ ምናምን ተጠቃሚዎች ደግሞ ይሄኛውን ይጠቀማሉ ማለት ነው። እስከ feet ምናምን የሚጠቀሙት imperial ን ይጠቀማሉ። ስለዚህ እኛ እዚህ ጋር template አለን ማለት ነው። ከነዚህ template ኦች የፈለግነውን መርጠን እናስነሳለን። አይ ካልን ደግሞ browse አድርገን ውስጥ ገብተን ከነዚህ template ኦች ላይ የፈለግነውን template አስነስተን እንጠቀማለን። እነዚህ template ላይ የምንገባው ሜትሪክ ላይ ምን የለም፣ በእኛ metric system template ላይ ምን የለም፣ electrical ና sanitary የለም። Electrical ና sanitary ን መጠቀም ከፈለግን ውስጥ ገብተን load አድርገን ነው template የምናመጣው ማለት ነው። ስለዚህ ፕሮጀክት አለ፣ project template አለ። እኛ normally በ project template አንነሳም። Project template የራሳችንን የፕሮጀክት step ኦችን አስቀምጠን template አዘጋጅተን ከዛ template ተነስተን የምንሰራባቸው ናቸው ማለት ነው። እነዚህ advance ላይ ስትደርሱ የምትጠቀሟቸው ናቸው። ከዚህኛው ግን ፕሮጀክትን ብቻ ነው ይዘን የምንነሳው። ከዛ ምንድን ነው የሚሆነው? Template ደግሞ default ይሆናል ማለት ነው። Default የ Autodesk Revit ን template ይዘን እንገባለን ማለት ነው። ከዛ ውስጥ metric architectural የሚለውን ይዘን ወደ ውስጥ እንገባለን።
ይሄ ነው የሚሆነው ማለት ነው። ሲቀጥል እዚህ ጋር family ነው። Family ማለት እያንዳንዱን በ family መልክ ስናዘጋጅ ነው። ሁሉም family ነው Revit ላይ። Lighting family አለ፣ furniture family አለ፣ ሌሎችም እንዲሁ family ዎች አሉ ሞዴል አድርገን ምንሰራቸው ማለት ነው። አብዛኛው ነገሮች ሞዴል ይደረጋሉ Revit ላይ። Revit to the sketch ነው building ን የምንሰራው። እያንዳንዷን ነገር እኛ በፈለግነው አይነት ለመስራት በጣም flexible የሆነ ምርጡ የ architectural software ነው Revit። ስለዚህ ለዛም ነው ካሉት እንትኖች መርጬ እኔ Revit ን ለእናንተ ላሳያችሁ የወሰንኩት ማለት ነው። እና ደግሞ ከፍ እያለን ስንሄድ ሌሎችን እያያያዝን አንድ ላይ እናያቸዋለን። ለምሳሌ እነ SketchUp ን፣ ሌሎቹንም building ላይ የሚያገለግሉትን ሶፍትዌሮች እያነሳን እናያቸዋለን። ግን more Revit ምርጥ ነው ማለት ነው። ከዛ ውጭ ደግሞ ለ interior ምናምን ስንፈልግ እየወሰድን SketchUp ላይ አንድ የሆነች ቦታን ወስደን መስራት እንችላለን። ሰዎች እንደዛ ያደርጋሉ። ከዛ ውጭ ግን Revit ላይም Revit ን በጣም flexible ስለሆነ የትኛውንም interior ውስጥ ሆነን መስራት ያስችለናል እና የራሳችንን area model ይዘን ወጥተን ከ building ኣችን ላይ ያንን እንደገና መልሰን interior design እያደረግን ማስቀመጥ እንችላለን ማለት ነው። Revit ለዛ በጣም ሰፊና ብዙ የሚፈቅድ ነው። በጣም ሰፊ ነው area ው ማለት ነው። ስለዚህ new እንበልና architectural metric template ኣችንን እናስነሳለን። Architectural metric template ኣችንን ስናስነሳ የምናገኘው interface ይሄ ነው። በጣም huge የሆነ interface። ከዚህ interface ጋር መላመድ ግድ ይለናል ማለት ነው። ይሄንን interface ስንለምድ ነው to the intermediate እየተጠጋን ነው የሚባለው ማለት ነው። እነዚህ ነገሮችን እያንዳንዱን ነገር በደንብ ማወቅ አለብን። እሺ፣ እንደምታያቸው እዚህ ጋር ካናታቸው ላይ የተቀመጠ አለ። Architectural፣ structural፣ steel፣ precast፣ system፣ insert እያለ እስከ መጨረሻ ተቀምጧል። በ architectural ስር modeling component ኦች ስለሆኑ wall አለ፣ door አለ፣ window component አለ፣ column አለ። እነዚህን ለየብቻ እያንዳንዳቸውን እናያለን። ይሄ interface ነው። ከ interface ጋር እያስተዋወቅኳችሁ ነው። Structural ላይ ምን አለ? እንደዚሁ የሚደጋገሙ beam፣ wall ምናምን አሉ። እነዚህም interface ኦች ናቸው። እዚህ ጋር ያሉ እንዳለ የምታያቸው፣ አሁን የምታያቸው እንዳለ የተዘረዘሩት interface ነው ማለት ነው። ስለዚህ ይህንን ቀለል አድርገን እያየን ነው። በሚቀጥለው ደግሞ እየሰራን ሁሉንም በስራ ነው የምናያቸው። Steel ላይ steel component ኦችን ስንጠቀም፣ precast ላይ precast component ኦችን ስንጠቀም፣ system ላይ sanitary እና electrical ን ስንጠቀም፣ insert ላይ drawing ኦችን CAD ኦችን insert ስናደርግ እና link አድርገን ስንጠቀም፣ topography insert አድርገን link አድርገን ስንጠቀም በጣም ብዙ ነገር ስለሚፈቅድልን ማለት ነው። Plugin ኦችም ስላሉ ከ plugin ኦችም ጋር area የሆኑ plugin ኦች አሉ። ከነሱ ላይ area ተሰርቶ site ተዘጋጅቶለት እዛ ጋር building ኣችንን አስቀምጠን topography link አድርገን የምንጠቀምበት ነው ማለት ነው። ይሄ በጣም Revit ሰፊ ከመሆኑ የተነሳ በጣም ብዙ ነው። Annotate ላይ ደግሞ annotate ከ CAD ጋር የተመሳሰለ ነው፣ ብዙም ለውጥ የለውም። የ measurement system ኦች ናቸው እዚህ ጋር ያሉት፣ annotate የምናደርግባቸው system ኦች ናቸው ማለት ነው። Analyze ላይ ደግሞ እዚሁ ሰርተን architectural ኡን እዚሁ ሰርተን structurally component ኦችን አስቀምጠን እያንዳንዷ ነገር load ኡ ምናምን ተስተካክሎ እዚሁ run አድርገን እዚሁ ሁሉ ነገር አስተካክለን የምንወጣበት ነው ማለት ነው። ይሄንን ግን እኔ እዚህ አልመክርም። ከዚህ የተሻሉ ሶፍትዌሮች አሉ። Structurally analyze የሚያደርጉ ሶፍትዌሮች ስላሉ በነዛ ራሳቸውን ችሎ structural analyze በሆኑ ሶፍትዌሮች አውጥተን ከዚህ ወስደን እዛ ሌላ ቦታ ሞዴል አድርገን እንጠቀማቸዋለን። እነ ETABS ምናምን አሉ። በነዛ ነው analyze ማድረግ ያለብን ማለት ነው። እዚህ analyze አልፈቅድም። የሚቀጥል አለ፣ mass አለ። Mass ማለት እነዚህ ትላልቅ ረጃጅም በጣም ትላልቅ building ኦች የሚሰሩበት ነው። Mass ኦቻቸውን በፈለጋችሁበት መልክ እዚህ ዲዛይን የምታደርጉበት ነው ማለት ነው። Skyscraper ምናምን የሚባሉ building ኦች እዚህ ነው ሞዴል የሚደረጉት። በፈለጋችሁት አይነት ሞዴል mass ላይ ሞዴል ተደርገው ነው የሚወጡት ማለት ነው። እነዛ የሚያማምሩ ቅርጻቸው በጣም irregular የሆኑ shape ኦች ሞዴል ይደረጋሉ Revit ላይ፣ እዚህ mass ላይ ይሰራሉ ማለት ነው። Site ኦችም የ site component ኦችም topography ዎችም እዚህ ላይ ነው የሚሰሩት። Mass ላይ በጣም ብዙ ሰፊ ነገር አለው። ይህንን በ advance level ነው የምናየው።
Collaborate ደግሞ ትንሽ ከኢንተርኔት ጋር የተያያዘ ነው። ከሌሎቹ ጋር collaborate አድርገን የምንሰራበት ነው። View ላይ የፈለግነውን ነገር እየከፈትን እየዘጋን የምናየው ነው። እዚህ interface ላይ በዚህ በኩል project browser አለ፣ በዚህ በኩል ደግሞ property አለ። Property ዎችን እየከፈትን እየዘጋን የምናይበት ነው። ለምሳሌ project browser የሚል አለ። Project browser ን ከዚህ ጋር ባጠፋው project browser ይጠፋል። እንደገና ደግሞ መጥቼ property ን ባጠፋው property ከዚህ ጋር ይጠፋል እያለ ልክ እንደ ካርድ ላይ drop down menu ነው እና እነዚህን እናንተ በምትፈልጉት መልኩ መጠቀም ትችላላችሁ። ቦታ ሰፋ ያለ ነገር መጠቀም ከፈለጋችሁ መደራረብም ትችላላችሁ። ይህን አሁን ከዚህ አንስቼ ብወስደው እዚህ ጋር ይለጠፍልኛል ማለት ነው። ይሄ ለእናንተ አዲስ አይደለም፣ drop down ስለሆነ ማለት ነው። ሌላው manage ነው። Manage ላይ እያንዳንዱን ነገር የምናስተካክልበት ማለት ነው። Material component ኦች ምናምን ተጠቅመን እዚህ ጋር material add አድርገን material ኦችን የምንጠቀምበት ነው። የኛ የራሳችን architectural sample ላይ ማለት ነው። Drawing ኣችን ላይ material አዘጋጅተን ከዚህ መጠቀም እንችላለን። Add-in ኦች አሉ፣ እነዚህንም መጠቀም እንችላለን። ሌላ ይሄ plugin ነው፣ Enscape plugin ነው። ይሄ ደግሞ AI render ነው፣ render ለማድረግ የሚጠቅሙ ናቸው። Enscape ም render ነው። Lumion አለ፣ Lumion ም render ነው። ቀጥታ ከዚህ ጋር ተሳስሮ እዚህ ጋር የሰራችሁትን ነገር ወደ Lumion ወስዳችሁት ቀጥታ ይሄንን click በምታደርጉበት ጊዜ ቀጥታ Lumion ላይ አሁን ያለውን interface ይከፍታል። ያ እዛ ላይ render ለማድረግ የምትጠቀሙበት ነው። V-Ray ም አለ። እነዚህ ሁሉ render ኦች ናቸው ማለት ነው። ግን ምንድን ናቸው? Plugin ናቸው። ከ Revit የሚቀበላቸው ናቸው። ያን ነው ቅድም እኔ ልላችሁ የፈለግኩት፣ ከ19 ጀምሮ plugin ኦችን ስለሚፈቅድላችሁ Revit ከ19 ጀምሮ ብትጠቀሙ የተሻለ ይሆናል ብዬ አስባለሁ። Modify ላይ ስትገቡ የምትሰሩትን ነገር ሁሉንም ነገር modify የምታደርጉበት ቦታ ነው። ይሄ ያለው interface ይሄን ይመስላል ማለት ነው። እዚህ ጋር drop down ላይ እንዳሳየኋችሁ project browser ነው። Level የምታዩበት ነው። Floor plan ኦችን እያንዳንዱ floor plan እዚህ ጋር ነው የሚያስቀምጠው። Ceiling plan አለው፣ elevation plan አለው፣ legend ኦች አሉት። እስከ ታች እስከ family ምናምን እስከ group እያለ ይወርዳል ማለት ነው። እዚህ ጋር ደግሞ የምትሰሩትን ነገር እያንዳንዷን property ዋን እዚች ጋር ነው ዘርዝሮ የሚያስቀምጥላችሁ Revit ማለት ነው። ያንን property ላይ በጣም እየተከታተላችሁ ነው ስራችሁን መስራት ያለባችሁ። ሁሉንም ነገር እዚህ property ላይ ነው የምታስተካክሉት ማለት ነው። ማለት even እናንተ more ከ Revit ጋር እየተግባባችሁ ስትሄዱ ስራዎቻችሁ ከ property ጋር የተያያዙ ስለሆኑ ይህ property panel ሙሉ ለሙሉ ከስራዎቻችሁ ጋር የተገናኘ ነገር ስለሆነ አሁን እኔ ባላወራውም እናንተ ስራችሁ familiar ያደርጋችኋል ከዚህ ጋር እና ይሄ property drop down ወሳኝ ነው ማለት ነው። በጣም ፕሮጀክታችሁ ላይ ሊካተት የሚገባ ነው። እንግዲህ ስራዎቻችንን ስንጀምር እዚህ አካባቢ የሚወጡ ሰፋፊ ነገሮች አሉ። እነሱንም አያይዘን እናያቸዋለን ማለት ነው ወደፊት። Even scale ኣችን መርጠን ነው የምንነሳው። አሁን እኛ ምንም ነገር ስላልጀመርን ነው እንጂ ስራዎችን ስንጀምር scale ኦች ይኖራሉ። ወደ scale ኦች እየገባን scale ኦቻችንን እያስተካከልን elevation ኣችንን level ኣችንን እያስተካከልን የምናይበት ነው ማለት ነው። ይሄንን በሚቀጥለው class የምናየው ይሆናል። የዛሬውን class እዚህ ጋር እንቋጫለን። Interface ን ያየንበት class ይሄ ነው። በሚቀጥለው class ደግሞ almost Revit ን እንጀምራለን ማለት ነው። አሁን interface ኡን አይተናል። ከ interface ኡ ጋር እናንተ ትለማመዳላችሁ፣ እኔ ደግሞ ከስራ ጋር Revit ን አለማመዳችኋለሁ ማለት ነው። የዛሬው class ይህንን ይመስላል። ጥያቄዎች ምናምን ሲኖራችሁ ከስር መጻፋችሁን አትርሱ። Like፣ share እንዲሁም subscribe ማድረግ አትርሱ። በዛም አበረታቱኝ። ስትፈልጉ ይሄንን ቪዲዮ cut እያደረጋችሁ TikTok ላይ ሌላም ቦታ ብትጠቀሙ ችግር የለውም፣ እኔ እፈቅዳለሁ። ከእናንተ የሚጠበቀው ምንድነው? Credit መስጠት ብቻ ነው። የማን ቪዲዮ ነው የሚለውን ማሳወቅ ነው የሚጠበቅባችሁ። የዛሬውን class እዚህ ጋር እንጨርሳለን ማለት ነው። ስለነበረን ቆይታ አመሰግናለሁ። ሰላም።